ሙሉ ቦታውን ቀርጾታል።
1300 ሁጃጆች ሕይወታቸው አለፈ።
ተሽከርካሪ በሰረቀችው ግለሰብ ላይ ክስ ተመሰረተባት። ግለሰቧ በዛሬው ዕለት ፍርድ ቤት መቅረቧን አዲስ አበባ ፖሊስ አሳውቋል።
ዛሬ የምነግራችሁ በቀላሉ ከቀብርና ከጀሃነም ቅጣት የምትድኑበትን መንገድ ይሆናል።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ኢንሻአላህ ለእስላማዊ ቻናል like እንዲሁም subscribe መስጠት የለም። ሁላችሁም subscribe እያደርጋችሁ like እያደርጋችሁ ቪዲዮን አሰራጩት። ይሄ ደግሞ ከመጪውም በላይ እንግዲህ ሊሰራጭ የሚገባ ቪዲዮ ነው ብዬ ነው የማምነው። ኢንሻአላህ ለሀገራችንም ደግሞ ሰላም አድርጉን። በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ወላሂ በጣም ከባድ ረብሻ ውስጥ ነው። ለማንኛውም ኢንሻአላህ መሆኑ ደግሞ ረጋ ብሏል። ኔትወርክም የለንም። ለዛም ነው የምጠፋው ብዙውን ጊዜ ከታለን የኡስታዝ መኪና እንደተሰረቀበት ነው እንግዲህ እየተነገረ ያለው ማለት ነው። ነገር ግን አሁን ተገኝቷል። አልሐምዱሊላህ እንግዲህ የኡስታዝ መኪና ተገኝቷል። እንዲሁም ደግሞ አንድ ሴት ግለሰብ እንግዲህ በዚህ መልኩ ተሽከርካሪ ሰርቃ ክስ ተመሰርቶባታል። እሷን በጋራ እንመለከታለን። ብዙ ሰዎች አዲስ አበባ ላይ አይደለም መኪና በቁም ሰውን ሁሉ እየሰረቁ ብዙ ነገር እያደረጉ ነው የሚገኙት። እስኪ በጋራ እንመለከታለን። የተለያዩ መረጃዎች አሉ ኢንሻአላህ። አሁን ቀጥታ ወደ ቪዲዮ።
ዛሬ የምነግራችሁ በቀላሉ ከቀብርና ከጀሃነም ቅጣት የምትድኑበትን መንገድ ይሆናል። ይህ ቪዲዮ ከደረሳችሁ በደንብ copy link፣ share፣ duet፣ repost በማድረግ ሁሉም ኡማ ጋር በመድረስ ካጁ ተካፈሉ። ይህ ዱዓ እጅግ በጣም ሀያል፣ እናም ይህን ዱዓ በየቀኑ በሉ። ይህን ዱዓ በማለታችሁ ከቀብርና ከጀሃነም ቅጣት ትጠበቃላችሁ። ዱዓውን ልንገራችሁ። اللهم إني أعوذ بك من عذاب جهنم ومن عذاب القبر። ይህን ዱዓ ሁላችሁም ሁል ጊዜ ደጋግሙት። ቪዲዮውንም ለሁሉም ሰው share አድርጉ። አጅሩን አብራችሁን ትካፈላላችሁ። አላህ ሱብሓነሁ ወተዓላ በጀነት ያገናኝ።
اللهم آمين يا رب العالمين። አላህ ሁሌም እንግዲህ ከቀብር ቅጣት ይጠብቀን ለማለት እወዳለሁ። ኢንሻአላህ እንግዲህ ይህንን ዱዓ በማለት اللهم إني أعوذ بك من عذاب جهنم ومن عذاب القبر እንግዲህ ለማለት እንውደድ ኢንሻአላህ። አላህ የተለያዩ ዱዓዎች አሉ። ከቀብር ቅጣት የምንድንበት፣ ከእሳት የምንጠበቅበት፣ ከተለያዩ ወንጀላቶችን የምንጠበቅበት ዱዓዎች አሉ። እነሱን በአይምሯችን ሙስሊም እስከሆን ድረስ save በማድረግ በመያዝ የተለያዩ ቃላቶችንም እንግዲህ የታዋቂ ሰዎችንም የተለያዩ የማይመለከትንም ጉዳይ የገባን አይምሯችን save ያደርጋል። ስለዚህ ብዙ እኛ ደግሞ ከቀብር ቅጣት እንዲሁም ደግሞ ከተለያዩ ወንጀላቶች የምንጠበቅበትን ዱዓ በማለት save በማድረግ ኢንሻአላህ ከእነዚህ አይነት ቅጣቶች አላህ እንዲጠብቀን ለማለት እወዳለሁ ማለት ነው ኢንሻአላህ።
1300 ሁጃጆች ሕይወታቸው አለፈ። የሳውዲ የጤና ሚኒስትር እንደገለጸው በዘንድሮ ሀጅ ከ46,000 በላይ ሰዎች የሕክምና እርዳታ ቢደረግላቸውም 1300 ሁጃጆች ወደ አኼራ ሄደዋል ነው የተባለው። 95 የሚሆኑት ደግሞ በአየር ወደ ሪያድ በረው የሕክምና እርዳታ እየተደረገላቸው ይገኛል። እንደ ሳውዲ ጤና ሚኒስትር ዘገባ ከሆነ አብዛኞቹ ሟቾች የሀጅ ፍቃድ የሌላቸው ሲሆኑ ረዥም ርቀት በከፍተኛ ሙቀትና በጠራራ ፀሐይ በእግራቸው የተጓዙ ሲሆን ከእነዚህ ውስጥ የቆየ ህመም ያለባቸው በዕድሜ የገፉ ሰዎችም ይገኙበታል ነው የተባለው። የጤና ሚኒስትሩ ይህን ይበሉ እንጂ የሀጅ ፍቃድ አግኝተው ወደ ሳውዲ ያመሩ ኢትዮጵያውያንን ሁጃጆች ጨምሮ በርካቶች በነበረው ከፍተኛ የአየር ሁኔታ ምክንያት ሕይወታቸው ማለፉን ከመካ የደረሱ መረጃዎች ያመላክታሉ። መጅሊሱ ማረጋገጫ እንደሰጠ ደግሞ የምናጋራችሁ ይሆናል። አላህ ስብሐነሁ ወተዓላ ሀጃቸውን ተቀብሎ በጀነት እንዲመነዳቸው እየተመኘን ወደሚቀጥለው መረጃ እናልፋለን።
ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እንግዲህ በጀነት ያበስራቸው የጀነት ሙሽራ አድርጋቸው። ለሀጅ ነው የሄዱት። እንግዲህ አላህን ከእስልምና ከአምስቱ ትእዛዛቶች እንግዲህ ግዴታዎች አንዱን ተወጥተዋል ማለት ነው። ኢንሻአላህ ከ1300 በላይ ሁጃጆች እንደሞቱ ነው እየተገለጸ ያለው። 46,000 በላይም ደግሞ ሕክምና እንደተደረገላቸው ከ95 በላይ ደግሞ ሰዎች አሁንም ድረስ ሕክምና እየተደረገላቸው እንደሚገኙ ነው የሚነገረው ማለት ነው የተነገረው። በጣም የሚያሳዝን ነገር ነው። እንግዲህ ይሄም ደስ የሚልም አሟሟት ነው። ነገር ግን ያው ቤተሰብ ይጠብቃል፣ ብዙ ነገር ያደርጋል። ብዙም እንግዲህ ሀጅ አድርጌ ነይተው እመጣለሁ ብለው አስበዋል። ብዙ ነገር አስበውም ሊሆን ይችላል ወደፊታቸው ሁጃጃቸውን አላህ ሙሉ አድርጎ ይቀበላቸው ለማለት እወዳለሁ። አላህ በጀነትም ያበሰራቸው እነዚህ ደስ የሚል አሟሟት ነው። ወንጀልም እየሰራን የምንሞትም ሰዎች አለን። ነገር ግን በአማረ ሁኔታ መሞትም ትልቅ እንግዲህ መታደል ነው ብዬ ነው የማምነው። ለማንኛውም ኢንሻአላህ አላህ ይርሃማቸው፣ አላህ መልካም ስራቸውን ይውደድላቸው፣ ሀጃቸውን ሙሉ አድርጎ በጀነት ያበስራቸው ለማለት እወዳለሁ። ለቤተሰቦቻቸውም እንግዲህ መጽናናትን እመኛለሁ ኢንሻአላህ። ለማንኛውም እንግዲህ እኛም ቀጣይ ዓመት የምንዘይር አላህ ያድርገን፣ ንያችንን ሰፋ ልናደርግ ይገባል ለማለት እወዳለሁ ኢንሻአላህ።
ቆይ አንድ ጊዜ ይህንን ኡስታዝ የምታውቁት ከሆነ ይህን ቪዲዮ እንዳታሳልፉትኝ። የኡስታዛችን መኪና ዛሬ ተሰርቋል። አዎ፣ ከቀኑ 11 ሰዓት ላይ አዲስ ሰፈር።
ኡስታዝ ኑሩ ቱርኪን ሁላችንም እናውቀዋለን ብዬ አስባለሁ። የተለያዩ እንዲሁም ከሙስሊሞች ያልሆኑትም ጭምር ማለት ነው። ብዙ እንግዲህ አስተምሮቱ በጣም ደስ ደስ የሚል አስተምሮት ነው። እንዲሁም ደግሞ የየቲሞች አባት ነው። ብዙ መልካም ስራዎች፣ በጎ አድራጎት ላይ ይሳተፋል። ነገር ግን በዚህ መልኩ መኪናቸው እንደተሰረቀ ነው እንግዲህ በፌስቡክ ገጹ ያሳወቀ ማለት ነው። አዲስ አበባ ላይ ብዙ fake አለ። ወላሂ ከሚገርማችሁ እንግዲህ የቆመ መኪና በዚህ መልኩ አንስተው ሄዱ ማለት በጣም ከባድ ነገር ነው። የተለያዩ ሰዎችም በቁማቸው እየተወሰዱም ጭምር ነው ያሉት። ገንዘብም እየተጠየቁ የተለያዩ ህጻናትም እየታገተበት ያለበት ሀገር ነው። በጣም ከባድም ሀገር ነው። ጥሩም ሀገር ነው። እንዲሁም ደግሞ መጥፎም ሀገር ነው። የተለያዩ ሰዎች ምንም ኪሳቸው ወላሂ ከሚገርማችሁ ኪሳቸው ገንዘብ ሁሉ ሳትይዙ በጩቤ ልትወጉ ትችላላችሁ። ብዙ አሰቃቂ ነገራቶች ሊደርስባችሁ ይችላል እና ብቻ አላህ ይጠብቀን ለማለት እወዳለሁ።
ነገር ግን እንግዲህ ኡስታዝ ኑሩ ቱርኪ በፌስቡክ ገጹ እንግዲህ አጋርቶናል። ማሻአላህ መኪናውም ተገኝቷል። የወንድማችን የዜኑ መኪና አልሐምዱሊላህ ተገኝቷል። ጀሞ ሰኢድ ያሲን መስጊድ የቁርአን ተፍሲር አዳምጠው ኢሻ ሶላትን ሰግደው እየወጡ እንግዲህ የሰልማን አልፋሪስ ጀማዎች ከመካከላቸው የኡስታዝ መኪና ታርጋ እያሉ እንግዲህ በመጮህ ይህንን የሰማው ሌባ በልዩ ፍጥነት በመሄድ ወጣቶቹም በሁለት ሞተር ሳይክል ተከትለው እንግዲህ ይዘውት ከነ መኪናው አለም ገና ወይም ቲ አካባቢ ለሚገኘው ፖሊስ እንግዲህ አስረክበውታል። በዚህ አጋጣሚ ፉሪ አካባቢ ለምትገኙ ለሰልማን አልፋሪስ መስጂድ ጀማዓ ታላቅ ምስጋናችን እናቀርባለን ብሏል። ማሻአላህ በጣም ደስ ይላል። እንግዲህ በስተመጨረሻ መኪናው ተገኝቷል ማለት ነው። ይሄ ነው እንግዲህ የ social media ጥቅሙ ማለት ነው። እንግዲህ
ተሽከርካሪ በሰረቀችው ግለሰብ ላይ ክስ ተመሰረተባት። ግለሰቧ በዛሬው ዕለት ፍርድ ቤት መቅረቧን አዲስ አበባ ፖሊስ አሳውቋል። ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ ከሚጠራው አካባቢ መኪና ሰርቃ በፖሊስ ክትትል የተያዘችው እንግዲህ መና ከበደ ትባላለች። እዚህ ምስል ላይ የምትመለከቷት ናት ማለት ነው። በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ በመተላለፍ የማይገባትን ብልጽግና ለማግኘት ንብረቱን የግል ተበዳይ የሆነው የሰሌዳ ቁጥር 3 ኮድ B 23912 አዲስ አበባ ተሽከርካሪ መስረቋ ፖሊስ ምርመራውን አጣርቶ ምዝገባውን ለአቃቤ ሕግ ልኮ ክስ እንደተመሰረተባት ማድረጉን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አሳውቋል። በአንዳንድ ማህበራዊ ሚዲያዎች ግለሰቧ ተለቃለች፣ እንዲሁም ወንጀሉን ሳታውቅ ነው የፈጸመችው የሚሉ መረጃዎች እየተሰራጩ ይገኛሉ። የግል ተበዳይ መኪናቸውን መሰረቁን ለፖሊስ ያመለከቱ መሆኑ እንደተጠበቀ ሆኖ ግለሰቧም ተሽከርካሪውን ለረጅም ሰዓት ይዛ መሰወሯን ታሳቢ በማድረግና ድርጊቷን በማስረጃ በመረጋገጡ አቃቤ ሕግ በተሽከርካሪ ስርቆት ክስ መመሰረቱን ፖሊስ አሳውቋል። ይቺ ግለሰብ እንግዲህ ተመልከቷት፣ ብቻዋን ነው የፈጸመችው ማለትም አይቻልም። ወንጀሉ እየተጣራ እንዲሁም ክስ ተመስርቶባታል። እንግዲህ በሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ነው ይህ ድርጊት የተፈጸመው ማለት ነው። እንዲሁም እንግዲህ ይሄ ከዚሁ ጋር ተያይዞ ኡስታዛችን ኑሩ ቱርኪ የየቲሞች አባት የሆነው እንግዲህ ኡስታዛችን ከዚህም በፊት ከ2 ቀን በፊት post ባደረገው post ኡ መኪና እንደተሰረቀበት ነው እንግዲህ እየተናገረ ያለው። ስለዚህ የተለያዩ ሰዎች መኪናም አልፎ ሕፃናትን እያገቱ ገንዘብ እየተቀበሉ የተለያዩ ሰዎችን በቁም እየዘረፉ ነው የሚገኙት ማለት ነው። ያው ከዚሁ ጋር ተንተርሶ እንደተመለከታችሁት ይቺ ግለሰብም እንግዲህ ክስ ተመስርቶባታል። እንግዲህ እንደዚህም ያክል ነው እንግዲህ ከወንዶች አልፎ ሴቶች ጭምር መኪና እየሰረቁ የሚገኙበት አጋጣሚ ነው። አሁን ላይ በጣም አስቸጋሪ ሁኔታ ውስጥም የሚገኙት የባለቤት እንግዲህ የንብረት ባለቤቶች ማለት ነው። ለማንኛውም መረጃውን ይህ ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።